ጤና ይስጥልን ውድ የአሁን ሚዲያ ቤተሰቦች፣ ለዕለቱ የመራረጥናቸውን መረጃዎች ይዘን ቀርበናል። ርዕሶቹን በማስቀደም ወደ ዝርዝሩ እንገባለን። ያልተግባቡት የፌዴራልና የአማራ ብልጽግናዎች የአማራ ብሔራዊ ክልላዊ መንግስት ወረራ ተፈጸመብን የሚል መግለጫ አውጥቷል። የመግለጫውን ሙሉ ቃል እናስደምጣችኋለን። ከራያና አላማጣ ተፈናቅለው የነበሩ ሲመለሱ ነባር ነዋሪዎች ተፈናቅለዋል። ይህም የመከላከያ ይሁንታ አለበት። ሙሉ መረጃውን ይዘናል። ወደ ኦሮሚያ አካባቢ አንመለስም ያሉ ተፈናቃዮች የምግብ እርዳታ ተከለከልን አሉ። ዝርዝሩን ትሰሙታላችሁ። ውድ የአሁን ሚዲያ ቤተሰቦች አብራችሁን ስለምትቆዩ ከልብ እናመሰግናለን። ከራያና አላማጣ ተፈናቅለው የነበሩ ሲመለሱ ነባር ነዋሪዎች ተፈናቅለዋል። ካለፈው ቅዳሜ ጀምሮ እንደገና የተቀሰቀሰው የአማራና የትግራይ አዋሳኝ አካባቢዎች ግጭት ነዋሪዎችን በገፍ ማፈናቀል መጀመሩ ተገለጠ። ወደ 10 ሺህ የሚሆኑ የአላማጣ ከተማ ነዋሪዎች ተፈናቅለው ቆቦ ከተማ ደርሰዋል ተብሏል። ይህንኑም ተፈናቃዮችና የራያ አላማጣ አስተዳደር አስታውቀዋል። የትግራይ ጊዜያዊ አስተዳደር ርዕሰ መስተዳደር በበኩሉ ግጭቱን እየቀሰቀሱ ያሉት የፕሪቶሪያው ስምምነት እንዳይተገበር የሚፈልጉ አካላት ናቸው ብለዋል። ትላንት ከአላማጣ ከተማ ተፈናቅለው ሰሜን ወሎ ዞን ቆቦ ከተማ ከደረሱ ተፈናቃዮች መካከል አንዱን አስተያየታቸውን ጠይቀናቸው ነበር። ትላንት የተፈጠረው የመማር ማስተማርና ሌሎች የቢሮ ስራዎች ነበሩ። በኋላ ላይ ግን ህዝቡ እንዳለ ተደናገረ። ቤቱን ጥሎ ወጣ። ወደ ቆቦ ነው ሰው የሄደው። ወዴት ናችሁ፣ የት ናችሁ ያለን እንኳን የለም። ወደ ወገናቸው ሲመጡ ከየት እንደተተኮሰ ባይታወቅም ተተኩሶባቸው የተገደሉ ተፈናቃዮችም ነበሩ ብለዋል። ካለፈው ሳምንት ቅዳሜ ጀምሮ የተኩስ ልውውጥ ሲካሄድባቸው በነበሩት የራያ አላማጣ አካባቢዎች አቅራቢያ የምትገኘው አላማጣ ከተማ በመከላከያ ሰራዊትና በፌዴራል ፖሊስ ቁጥጥር ስር መሆኗን የከተማዋ ከንቲባ አቶ ኃይሉ አበራ ተናግረዋል። የራያ አላማጣ ወረዳ ዋና አስተዳዳሪ አቶ ሞላ ደርበው መገደላቸውንና ሌሎች የወረዳውና የከተማዋ ኃላፊዎች አካባቢውን ለቀው ወደ ሌሎች የራያ ወረዳዎች መሄዳቸውንም ገልጸዋል። ካለፈው ሳምንት መጨረሻ አንስቶ በራያ አላማጣ ወረዳ የተለያዩ አካባቢዎች ለተከታታይ ቀናት በተካሄደው የተኩስ ልውውጥ ስጋት ውስጥ ገብታ የነበረችው አላማጣ ከተማ በመከላከያ ሰራዊትና በፌዴራል ፖሊስ ቁጥጥር ስር የሆነችው ከሚያዝያ 7 2016 ዓ.ም ጀምሮ መሆኑን የከተማዋ ከንቲባ ተናግረዋል። የራያ አላማጣ ባለስልጣናት ለተኩስ ልውውጡ ምክንያት የሚያደርጉት በትግራይ ኃይሎች ተከፍቷል ያሉትን ጥቃት ሲሆን የትግራይ ክልል ደቡብ ትግራይ ዞን ደግሞ የወረዳ አስተዳደሩ ታጣቂዎች ተኩስ መክፈታቸውን በመጥቀስ ሌላውን አካል ተጠያቂ ያደርጋል። ለቀናት በቀጠለው ግጭት ውስጥ የትግራይ ኃይሎች ክፍለ ጦሮቹን ማሰለፋቸውን የሚናገሩት የራያ አላማጣ ወረዳ ባለስልጣናት ታጣቂዎቹ ሌሎች የወረዳውን አካባቢዎች መቆጣጠራቸውንና ወደ አላማጣ ከተማ እየተጠጉ መሆኑን ተናግረው ነበር። ቢቢሲ በትላንትናው ዕለት ያነጋገራቸው ሁለት የአላማጣ ከተማ ነዋሪዎች ከሰኞ ከሰዓት ጀምሮ በርካታ ነዋሪዎች ወረዳውንና ከተማውን ለቀው በመውጣት ወደ አጎራባች አካባቢዎች መሸሻቸውን ተናግረዋል። ነዋሪዎች ሸሽተውባቸዋል ከተባሉ አጎራባች አካባቢዎች አንዱ ቆቦ ከተማ ሲሆን አንድ የቆቦ ከተማ ኃላፊ ከትላንት ጀምሮ በርካታ የትግራይ ተፈናቃዮች በህወሓት ታጣቂዎች ታጅበው ወደ ከተማዋ እየገቡ መሆኑን ገልጸዋል። በአንጻሩ ደግሞ የቆቦ ከተማ ነዋሪዎች ታጣቂዎች በመንገድ የሚያገኙት ሰው ሁሉ ላይ እንደሚተኩሱ ስላዩ አካባቢውን ለቀው እየተሰደዱ ነው ብለዋል። የራያ አላማጣ ወረዳና የአላማጣ ከተማ አስተዳደር ኃላፊዎችም ከሰኞ ጀምሮ አካባቢውን ለቀው መውጣታቸውን በአሁኑ ሰዓት ቆቦ እንደሚገኙ የአላማጣ ከንቲባ አቶ ኃይሉ ተናግረዋል። ትላንት ጀምሮ አላማጣ ከተማን እየተቆጣጠሩ ያሉት የመከላከያ ሰራዊትና የፌዴራል ፖሊስ አባላት መሆናቸውንም ከንቲባው አስታውቀዋል። አላማጣ ከተማ መከላከያና ፌዴራል ፖሊስ ነው ያለው፣ ዙሪያው የተያዘው ግን በትግራይ ታጣቂዎች ነው ያሉት አቶ ኃይሉ በከተማዋ ውስጥ ለውስጥ የትግራይ ታጣቂዎች አሉ ሲሉ ከሰዋል። ይህም የትግራይ ኃይሎችና የፌዴራል መንግስት ውስጥ ለውስጥ ስምምነት ላይ መድረሳቸውንና ይህንኑ እየተገበሩ እንደሆነ ማሳያ ነው ብለዋል። የፌዴራል የጸጥታ ኃይሎች ቦታውን ስለተቆጣጠሩት እዚያ እየሰራን ነው ማለት አይደለም ያሉት አቶ ኃይሉ የራያ አላማጣ አካባቢዎች በአማራ ክልል ስር ከሆነ በኋላ በተመሰረተው የመንግስት መዋቅር ውስጥ የነበሩት ኃላፊዎች በአሁኑ ሰዓት ከተማውን እያስተዳደሩ አለመሆኑን ገልጸዋል። የራያ አላማጣ ወረዳ ዋና አስተዳዳሪ የነበሩት አቶ ሞላ ደርበውና ሌሎች ቁጥራቸውን ያልገለጿቸው ሰዎች በትላንትናው ዕለት መገደላቸውን ከንቲባው ተናግረዋል። የአቶ ሞላ ህልፈት ምክንያት ከትግራይ ኃይሎች ጋር በተደረገ ውጊያ አለመሆኑንም ጠቅሰዋል። አቶ ሞላ ሕይወታቸው ያለፈው ከህወሓት ጋር በተያያዘ አይደለም ሲሉ አስተዳዳሪው የተገደሉት በመከላከያ አባላት መሆኑን ያስረዳሉ። የትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳደር አቶ ጌታቸው ረዳ በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት በደቡባዊ ትግራይና ሌሎች የተያዙ የትግራይ ግዛቶች ያለው ሁኔታ በፌዴራል መንግስትና በጊዜያዊ አስተዳደሩ እንዲሁም የትግራይና የአማራ ክልል የተፈጠረ ግጭት እንዳልሆነ ገልጸዋል። በአካባቢዎቹ የሚታየው ሁኔታ የፕሪቶሪያ ስምምነት እንዲተገበር የማይፈልጉ የስምምነቱ ጠላቶች ስራ መሆኑን በመልእክታቸው አስፍረዋል። ጸረ ፕሪቶሪያ ስምምነት የሆኑ ቅርብና ሩቅ የሚገኙ አካላት የጦርነት ቅስቀሳ ቢኖርም ብቸኛው መንገድ ሰላምና ንግግር መሆኑን አቶ ጌታቸው ጠቅሰዋል። የፕሪቶሪያው ስምምነት በአማራና በትግራይ ኃይሎች መካከል የይገባኛል ጥያቄ የሚነሳባቸው አካባቢዎች ከጦርነቱ በፊት ወደ ነበሩበት እንዲመለስ ያዛል። ወደ የኦሮሚያ አካባቢ አንመለስም ያሉ ተፈናቃዮች የምግብ እርዳታ ተከለከልን አሉ። ባለፉት ጥቂት ዓመታት ጥቃቶችን በመሸሽ ከተለያዩ የኦሮሚያ ክልሎች ተፈናቅለው ደብረ ብርሃን መጠለያ ጣቢያ የሚገኙ ተፈናቃዮች ወደ ቀደመ ቀያቸው እንዲመለሱ እየተደረገ ነው። መንግስት በሶስት ዙር ተፈናቃዮችን ወደ ኦሮሚያ ክልል ለመመለስ ውጥን የያዘ ሲሆን የመጀመሪያው ዙር ተመላሾች ባለፈው የካቲት ወር ወደ ወለጋ ዞኖችና ሌሎች አካባቢዎች መመለሳቸው ታውቋል። ሆኖም የደህንነት ስጋት አድሮባቸው ዳግም ወደ ደብረ ብርሃን የተመለሱና ቀድሞውንም ለመመለስ ፈቃደኛ ያልሆኑ በሺህ የሚቆጠሩ ተፈናቃዮች የምግብ እርዳታ እንዳይሰጣቸው መከልከሉን ተፈናቃዮችና አስተባባሪዎች ለቢቢሲ ተናግረዋል። ደብረ ብርሃን ከተማ ውስጥ ከሚገኙ ሶስት ባለፈው ዓመት ከ6 ወደ 3 እንዲሰበሰቡ የተደረጉ መጠለያ ጣቢያዎች ውስጥ አንዱና ሰፊ የሆነው ቻይና ካምፕ ከ12,000 የሚበልጡ ተፈናቃዮችን ያስጠለለ ነው። የመጀመሪያ ዙር ነው በተባለ ተፈናቃዮችን የመመለስ መርሃ ግብር ለመመለስ ዝግጁ ናቸው ተብሎ ከኦሮሚያ ክልል 1800 በላይ ተፈናቃዮች ስም ዝርዝር እንደመጣ ቢቢሲ ከምንጮቹ ተረድቷል። ከእነዚህ ውስጥ 670 ያህሉ ወደ ቀድሞ መኖሪያ ወረዳቸው መመለሳቸው ታውቋል። 56 የሚሆኑ ተፈናቃዮች ደግሞ በስጋት ምክንያት ወደ ካምፑ ተመልሰዋል ተብሏል። የደህንነት ስጋት አድሮባቸው ዳግም ወደ ደብረ ብርሃን የተመለሱ ተፈናቃዮችና ለመመለስ ፍላጎት ሳይኖራቸው የቀሩ ተፈናቃዮች ምግብ እርዳታ እንዳያገኙ የሚከለክል ደብዳቤ ባለፈው ሳምንት መላኩ ተነግሯል። የካቲት 10 2016 ዓ.ም ከተመለሱ ተፈናቃዮች አንዱ የሆኑትና ስማቸው እንዳይጠቀስ የጠየቁ ተፈናቃይ በ15 ቀናቸው ነው ወደ ደብረ ብርሃን መመለሳቸውን የገለጹት። ከባለቤታቸውና ሁለት ልጆቻቸው ጋር ወደ ቀድሞ ቀያቸው ምስራቅ ወለጋ ጎቡ ሰዮ ወረዳ ከ2 ዓመታት በኋላ እንደተመለሱ የሚናገሩት ተፈናቃዩ በጥቂት ቀናት ውስጥ ተኩስ መከፈቱን ተከትሎ በስጋት ምክንያት መመለሳቸውን ተናግረዋል። ምንም የተቀየረ ነገር የለም። በፊትም በጦርነት ፍራቻ ነበር የወጣ ነው። አሁንም ተመልሶ ለሕይወታችን አስጊ ነው። ምንም የተቀየረ ነገር የለም ሲሉ ለመመለሳቸው ምክንያት ያቀርባሉ። ሆኖም በተመለሱበት ደብረ ብርሃን የተፈናቃዮች መጠለያ ጣቢያ እርዳታ እንዳያገኙ ስለመከልከላቸው ተናግረዋል። በኮሚቴም ሆነ በምግብ ዋስትና ምንም አይነት እርዳታ እንደማይሰጠን ቁርጥ አድርገው ነግረውናል የሚሉ ተፈናቃዩ ከቤተሰባቸው ጋር በረሃብ መሞት ዕጣ ፈንታቸው መሆኑን ተናግረዋል። ከ2 ዓመታት በፊት ከምዕራብ ሸዋ ዳሎ ከሚባል ወረዳ እንደተፈናቀሉ የሚናገሩት የአምስት ልጆች እናት ወደ ቀደመ መኖሪያ ቀያቸው ለመመለስ ፈቃደኛ ካልሆኑ በርካታ ተፈናቃዮች መሃል ናቸው። አገሩን የሚጠላ አልነበረም ሲሉ አሁንም አካባቢያቸው ሰላም ባለመሆኑ መመለስ እንዳልፈቀዱ ገልጸው በዚህ ውሳኔያቸው የምግብ ክልከላ እንደተደረገባቸው ተናግረዋል። ሐሳብ ላይ ነው ያለነው፣ የምንቀምሰው የለን፣ ምንም የለን ሲሉ እርዳታ ከመጣ ወራት እንደተቆጠሩት ጠቁመው በዚህ ላይ ገና ከሚመጣ እርዳታ መከልከላቸው ጭንቅ ላይ ነን ብለዋል። ያልሄዱ ሰዎች በመንግስት ድጋፍ መደገፍ አትችሉም፣ ለሌላው ስንዴ ሲሰጥ ለእናንተ ሊሰጣችሁ አይገባም በሚል ነው የከለከሏቸው ሲሉ ለቢቢሲ የተናገሩት አንድ የመጠለያ ጣቢያ አስተባባሪ ለዚህም የቀረበው ምክንያት የተፈናቃዮቹ ድርሻ ወይም ኮታ ወደ ኦሮሚያ ክልል ተልኳል የሚል ነው ብለዋል። በቻይና ካምፕ ብቻ 1200 የሚሆኑ ተፈናቃዮች የምግብ እርዳታ እንዳይሰጣቸው መከልከላቸው ተነግሯል። ለከተማ አስተዳደሩ አቤቱታ እንዳቀረቡ የተናገሩ ተፈናቃዮች ትዕዛዙ ከላይ ከፌዴራል መንግስት ነው የመጣው የሚል ምላሽ ማግኘታቸውን ጠቅሰዋል። ምግቡ የሚሰጠው ከፌዴራል ነው፣ ትዕዛዙም የመጣው ከፌዴራል ነው ሲሉ አንድ አስተባባሪ ተናግረዋል። የምግብ ክልከላው ተፈናቃዮችን በግዴታ ለመመለስ የሚደረግ እርምጃ እንደሆነ ቢቢሲ ያነጋገራቸው አስተባባሪዎች እምነት ነው። የመንግስትን አቋም ይዛችሁ ካልተራመዳችሁ የሚል ነው ሲሉ ስለ እርምጃው የሚናገሩ አንድ ተፈናቃይ በሁለተኛ ዙር መሄድ ትችላላችሁ፣ ያለዚያ ካምፑን ለቃችሁ ትወጣላችሁ እየተባለ ነው ብለዋል። ያልተግባቡት የፌዴራልና የአማራ ብልጽግናዎች። የትግራይ ኃይሎች በመከላከያ ተደግፈው የፕሪቶሪያውን ስምምነት እያስፈጸምን ነው በሚል የአማራ ብልጽግና ያዋቀራቸውን አስተዳዳሪዎችን በመግደል ጭምር በሚያስፈጽሙበት በዚህ ወቅት የአማራ ብልጽግና ህወሓት አራተኛ ዙር ወረራ ፈጸመብኝ የሚል መግለጫ አውጥቷል። ይህ ሶስቱ ኃይሎች ማለትም የኦሮሞ ብልጽግና፣ የአማራ ብልጽግናና የትግራይ ኃይሎች በአማራ ህዝብ ላይ የሚቆምሩት ድብብቆሽ የተሞላበት ቁማር ይሁን ወይም ሌላ ወደፊት የምናየው ሆኖ ከአማራ ብሔራዊ ክልላዊ መንግስት የተሰጠው መግለጫ ለታሪክ ይቀመጥ ዘንድ እንደወረደ እናቀርበዋለን። ከአማራ ብሔራዊ ክልላዊ መንግስት የተሰጠ መግለጫ። ከትላንት ታሪካዊ ስህተቱ መማር የተሳነው ህዝባዊ ወያኔ ሓርነት ትግራይ ህወሓት የፕሪቶሪያውን ስምምነት ሙሉ በሙሉ በመጣስ ለአራተኛ ዙር ህዝባችን ላይ ወረራ ፈጽሟል።
ጀንበር ጠልቃ በወጣች ቁጥር ከጦርነት ውጭ ማሰብ የማይችለው የህወሓት ቡድን ከውጭና ከውስጥ ጠላቶቻችን ጋር ተናቦና ተቀናጅቶ በርካሽ ፖለቲካዊ ብያኔና ፍረጃ በጊዜያዊ አስተዳደሩ ካቢኔ አማካኝነት መጋቢት 16 2016 ዓ.ም የአማራ ክልል ተማሪዎችን መማሪያ መጽሐፍ እንደ ሰበብ ተጠቅሞ በይፋ ጦርነት ማወጁና መቀስቀሱ ይታወቃል። ይሁን እንጂ ይህን የመላ ኢትዮጵያ ጠላትና የደህንነት ስጋት የሆነውን የህወሓት ቡድን ባለፉት ሶስት ዙሮች ከተደረገው ደም አፋሳሽ ጦርነት ትምህርት ሊወስድ ይችል ይሆናል በሚል ጭላንጭል ተስፋ ፌዴራል መንግስት እጅግ እልህ አስጨራሽ ትዕግስት ተላብሶ ውይይቶች እንዲካሄዱ ተደጋጋሚ ጥረት ሲያደርግ ቆይቷል። የአማራ ክልል መንግስትም በተደጋጋሚ ከትግራይ ጊዜያዊ አስተዳደር ጋር በፌዴራል መንግስት አማካኝነት ውይይት ለማድረግ በርካታ ሙከራዎች የተደረጉ ቢሆንም ህወሓት ይህንን የሰላም አማራጭ ወደ ጎን በመተው የማንነት ጥያቄ ያለባቸውን የራያ አላማጣ፣ ራያ ባላ፣ አፍላ፣ ኮረምና ዛታ አካባቢዎች ላይ ወረራ ፈጽሟል። ህወሓት ወረራ የፈጸመባቸው የራያ አላማጣ፣ ራያ ባላ፣ አፍላ፣ ኮረምና ዛታ እንዲሁም የወልቃይት ጠገዴና ጠለምት አካባቢዎች የሀገሪቱ ህገ መንግስት ከመጽደቁ በፊት በነበሩ አስተዳደራዊ መዋቅርና አደረጃጀት በኃይል ጠቅልሎ ከመውሰድ ጀምሮ የዘር ማጥፋት ወንጀል እስከ መፈጸም ድረስ አሰቃቂ ጥፋት የፈጸመባቸው አካባቢዎች ናቸው። እነዚህ አካባቢዎች ስቃይ በተሞላበት ችግር ውስጥም ሆነው በወቅቱ ለነበረው መንግስት የማንነትና ራስን በራስ የማስተዳደር ጥያቄዎችን በማንሳት መብቶቻቸው እንዲከበሩላቸው ሲጠይቁ የነበሩ መሆኑ በበርካታ ታሪካዊ ማስረጃዎች የተረጋገጠ ጉዳይ ነው። ተቸንካሪነት ዋና መለያ የሆነው የህወሓት የጥፋት ቡድን ጥቅምት 24 2013 ዓ.ም በሀገር መከላከያ ሰራዊት ላይ የፈጸመውን አሰቃቂና ታሪክ ምንጊዜም የማይዘነጋው የባንዳነት ተግባር ተከትሎ በተቀሰቀሰው ጦርነት በመላው ኢትዮጵያውያንና በጀግኖች የጸጥታ ኃይሎች አማካኝነት የሽንፈት ጽዋን ከመጎንጨቱ ባሻገር የማንነትና የራስ አስተዳደር ጥያቄ ያለባቸው አካባቢዎች በጉልበት ተገፉባቸው የነበረውን ራሳቸውን የማስተዳደር ነፃነት መቀዳጀት ችለዋል። ይሁን እንጂ ይህ ሁኔታ ያልተመቸው ተቸንካሪው የህወሓት ቡድን በሶስት ዙሮች ከተደረገው ጦርነት ማግስት የፕሪቶሪያውን ስምምነት በማክበር በሀገራችን ዘላቂ ሰላም እንዲሰፍን የድርሻውን ከመወጣት ይልቅ ስምምነቱን ሙሉ በሙሉ በመጣስ የተለያዩ ጥፋቶችን ሲፈጽም ቆይቷል። አሁንም እየፈጸመ ይገኛል። ስለሆነም የአማራ ክልል መንግስት ይህን መሰሉን የህወሓትና ግብረአበሮቹን ፖለቲካዊ ግልሙትናና ደም አፋሳሽ ጦርነት ለማድረግ ከመሞከር እንዲታቀብና የፕሪቶሪያውን ስምምነት ሙሉ በሙሉ በማክበር በአጭር ጊዜ በወረራ የያዛቸውን አካባቢዎች ለቆ እንዲወጣ እየጠየቅን፣ ይህ የማይሆን ከሆነ የአማራ ክልል መንግስትና ህዝብ ከሌሎች ወንድምና እህት ኢትዮጵያውያን ጋር በመሆን ሀገርን ከማፍረስ መታደግና ህዝባችንንም ከጥቃት ለመከላከል የምንገደድ መሆኑን ለማሳወቅ እንወዳለን። የተከበራችሁ በክልላችን በየደረጃው ያላችሁ የፖለቲካና የጸጥታ መዋቅር አባላት፣ ከሰሜን እዝ ጥቃት በኋላ ትህነግ በቀሰቀሰው ጦርነት ህዝባችን ቀጥተኛ ተጠቂ በመሆኑ ምክንያት ለበርካታ ችግሮች ተዳርጎ የነበረ መሆኑ ይታወቃል። ሆኖም ግን በየደረጃው የሚገኙ የመዋቅር አባላት ከጀግናው የሀገር መከላከያ ሰራዊት፣ ጥምር የጸጥታ ኃይሎችና ከሌሎች ኢትዮጵያውያን ጋር በመሆን ሀገር አፍራሽ የጥፋት ኃይሉ ላይ የተቀዳጀው ድል ታሪክ አይዘነጋውም። ዛሬም እንደ ትላንቱ በጽናትና በቁርጠኝነት ህዝቡን በማደራጀት አካባቢያችሁን በመጠበቅ ታሪካዊ ኃላፊነታችሁን እንድትወጡ ጥሪያችንን እናስተላልፋለን። የተከበርከው የክልላችን ህዝብ፣ በተደጋጋሚ ጥቃት የፈጸሙብህ የጥፋት ኃይል ዛሬም እንደ ትላንቱ ወረራ ፈጽሟል። በመሆኑም መላ የክልላችን ህዝብ ከሐሰት ፕሮፓጋንዳና ሰርጎ ገቦች ራስን በመጠበቅ ከክልል መንግስትና በየአካባቢው ከሚገኙ አስተዳደሮች ጋር የጠበቀ ቁርኝት በመፍጠር ጠላቶቻችን የከፈቱብንን ጥቃት ለመመከት በሚደረገው ጥረት ውስጥ ከመንግስት ጎን በመሰለፍ የድርሻን እንድትወጣ የከበረ ጥሪያችንን እናቀርባለን። ለኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ መንግስት፣ የፌዴራል መንግስት ህወሓት የቀሰቀሰው ደም አፋሳሽ ጦርነት በሰላም እንዲቋጭ ማድረጉን ሳናደንቅ አናልፍም። ከፕሪቶሪያው ስምምነት በኋላም ጥያቄዎች በሰላማዊ መንገድ እንዲፈቱ የተደረገውን ጥረት በሙሉ ልብ በመደገፍ ለውጤታማነቱ የድርሻችንን ስንወጣ ቆይተናል። ሆኖም ግን ህወሓት በተደጋጋሚ የተሰጠውን ዕድል ባለመጠቀም የፕሪቶሪያውን ስምምነት ሲያፈርስ ቆይቷል። አሁንም በሙሉ አቅሙ ወደ ጦርነት ገብቷል። ይህን እኩይ ድርጊቱን የአፍሪካ ህብረትና የዓለም አቀፍ ታዛቢዎች በቦታው ተገኝተው አረጋግጠዋል። በመሆኑም ይህን እብሪተኛ ቡድን በአጭር ጊዜ ከወረራቸው አካባቢዎች ለቆ እንዲወጣ በማድረግ ህዝባችንን ከጥፋት መታደግና የሀገራችንን ሉዓላዊነት ማስከበር ይገባል። ለዓለም አቀፉ ማህበረሰብ፣ ህወሓት ከምስረታው ጀምሮ ለአማራ ህዝብ ባለው ስር የሰደደ ጥላቻ ምክንያት በአማራ ህዝብና በመላ ሀገሪቱ ህዝብ ላይ የማያባራ ደም አፋሳሽ ጦርነት ሲቀሰቅስ ኖሯል። ለዚህም ነው ህወሓት የኢትዮጵያም ሆነ የአፍሪካ ቀንድ አለመረጋጋት ምንጭ ነው የምንለው። ሆኖም በአሳሳች የፕሮፓጋንዳ ስራዎቹ ምክንያት የዓለም አቀፉ ማህበረሰብ በተደጋጋሚ በህወሓት ጉዳይ ላይ የተሳሳተ አቋም ሲይዝ ተስተውሏል። ዛሬ ግን ለዚህ አሳሳች ፕሮፓጋንዳው ያልተመቸ ሁኔታ ተፈጥሯል። በጠራራ ፀሐይ የአፍሪካ ህብረትና ዓለም አቀፍ ታዛቢዎች በተገኙበት ወቅት ወረራ መፈጸሙ በገሃድ ታይቷል። በመሆኑም ከዚህ ቀደም እንዳደረገው በአሁኑ ወቅት የዓለም አቀፉን ማህበረሰብ ማወናበድ አይችልም። የአማራ ክልል መንግስትና ህዝብ የዓለም አቀፍ ማህበረሰቡ ህወሓት የፈጸመብንን ወረራ በጥብቅ እንዲያወግዝና ከጎናችን እንዲቆም የከበረ ጥሪያችንን እናቀርባለን። የእስራኤል ጦር ለኢራን ጥቃት ምላሽ እሰጣለሁ ሲል ዛተ። እስራኤል በኢራን ላይ የአጸፋ ምላሽ ከመስጠት እንድትቆጠብ ዓለም አቀፍ ጫና በርትቶባታል። የእስራኤል ጦር አዛዥ ሄርዚ ሃልቪ እስራኤል ኢራን ለፈጸመችው ጥቃት ምላሽ ትሰጣለች ብለዋል። እስራኤላውያን ኢራን ለመጀመሪያ ጊዜ በእስራኤል ላይ ላደረሰችው ቀጥተኛ ጥቃት ጠቅላይ ሚኒስትር ቤንያሚን ኔታንያሁ ምን እንደሚሉ እየጠበቋቸው ነው። ጠቅላይ ሚኒስትሩ ኢራን ላደረሰችው የሚሳኤልና የድሮን ጥቃት ምላሽ በመስጠት ጉዳይ ከጦር ካቢኔያቸው ጋር በ24 ሰዓታት ውስጥ ሁለት ጊዜ መሰብሰባቸውን ሮይተርስ ምንጮችን ጠቅሶ ዘግቧል። የእስራኤል ጦር አዛዥ ሄርዚ ሃልቪ እስራኤል ምላሽ ትሰጣለች ብለዋል። ነገር ግን አዛዡ ዝርዝር መረጃ አልሰጡም። ወደ እስራኤል ግዛት በርካታ ሚሳኤሎችና ድሮኖችን የማስወንጨፍ ተግባር ምላሽ ያስፈልገዋል ሲሉ የተወሰነ ጉዳይ ባጋጠመውና በደቡብ እስራኤል በሚገኘው በናቫቲም የአየር ኃይል base ተገኝተው ተናግረዋል። እስራኤል የበቀል እርምጃ ትወስዳለች የሚለው ግምት ከ2022 እስከ 2023 ጀምሮ በከፍተኛ የኢኮኖሚ ጫና ውስጥ ያሉትን ኢራናውያን ስጋት ውስጥ ከቷቸዋል። ኢራን በእስራኤል ላይ የሚሳኤልና ድሮን ጥቃት ያዘነበችው በፈረንጆቹ ሚያዝያ 1 በሱሪያ የሚገኘውን ኤምባሲዋን እንዳጠቃችባት በመግለጽ ነበር። ምንም እንኳን ጥቃቱ የሞት አደጋ ያላደረሰ ቢሆንም በሁለቱ የረጅም ጊዜ ባላንጣዎች መካከል ይፋዊ ጦርነት ይቀሰቅሳል የሚል ስጋት ፈጥሯል። የአሜሪካው ፕሬዝዳንት ጆ ባይደን ባለፈው ሳምንት መገባደጃ ላይ እስራኤል የኢራንን ጥቃት እንድታከሽፍ የረዳቻት አሜሪካ እስራኤል በምትወስደው መልሶ ማጥቃት ላይ አትሳተፍም ሲሉ ለኔታንያሁ ነግረዋቸዋል። በጋዛ ጦርነት ከተጀመረ ከባለፈው ጥቅምት ወር ወዲህ እስራኤል በኢራን ይደገፋሉ ከሚባሉት በሊባኖስ፣ በሱሪያ፣ በየመንና በኢራቅ ካሉ ታጣቂዎች ጋር ግጭት ውስጥ ገብታለች። እስራኤል በኢራን ላይ የአጸፋ ምላሽ ከመስጠት እንድትቆጠብ ዓለም አቀፍ ጫና በርትቶባታል። የአውሮፓ ህብረት የውጭ ጉዳይ ኃላፊ ጆሴፍ ቦሬል ገደል አፋፍ ላይ ነው ያለነው፣ ስለሆነም የኋላ ማርሽ ረግጠን መመለስ አለብን ብለዋል። የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን፣ የጀርመን መራሄ መንግስት ኦላፍ ሾልስ፣ የእንግሊዝ የውጭ ጉዳይ ሚኒስትር ዴቪድ ካሜሮን ተመሳሳይ መልእክት አስተላልፈዋል። አሜሪካና የተመድ ዋና ጸሐፊ አንቶኒዮ ጉተሬዝም እስራኤል ምላሽ ከመስጠት እንድትቆጠብ ጥሪ አቅርበዋል። አጋሯን ኢራንን በይፋ ከመተቸት የተቆጠበችው ሩሲያም ሁለቱም ወገኖች ግጭት ከማባባስ እንዲቆጠቡ አሳስባለች። ግጭት በማባባስ ማንም ተጠቃሚ አይሆንም ብለዋል የዩክሬን ቃል አቀባይ ዲሚትሪ ፔስኮቭ። ቻይና ኢራን ጉዳዩን በብልሃት እንደምትይዘውና ተጨማሪ ቀጠናዊ ቀውስ እንዳይፈጠር እንደምታደርግ ያላትን እምነት ገልጻለች።